السلام عليكم ورحمة الله وبركاته። ሰላም እንዴት ናችሁ የሀገሬ ልጆች? ከኔ ጋር ሁሉ ሰላም ነው والله الحمد لله። ከእናንተም ጋር ሰላም እንደምትሆኑ ተስፋ አደርጋለሁ። እሺ ጓደኞቼ፣ ዛሬም በድጋሚ በአዲስ ቪዲዮ መጥቻለሁ። ዛሬም ያው ምን ጊዜም እንደማቀርብላችሁ የሚሸጡ መኖሪያ ቤቶችን ነው ይዤላችሁ የመጣሁት። ቪዲዮውን አይታችሁት ከተመቻችሁ like፣ share ማድረጋችሁን አትርሱ። ለሲትራ ሚዲያ አዲስ የሆናችሁ እንኳን ወደ ቻናሌ በሰላም መጣችሁ፣ ነባሮቹ እንኳን በሰላም ተገናኘን እያልኩ ለዛሬ ይዤላችሁ የመጣሁትን ቪዲዮ እንደሚከተለው አቀርብላችኋለሁ። አብራችሁን ቆዩ። እሺ ጓደኞቼ፣ ለዛሬ መጀመሪያ ላይ የማሳያችሁ መኖሪያ ቤት ይህ ፊት ለፊት የምታዩትን መኖሪያ ቤት ይሆናል። ይህ መኖሪያ ቤት ህጋዊ ካርታና ፕላን ያለው የካሬው ስፋት 105 ካሬ ሜትር ሲሆን ይህ መኖሪያ ቤት የሚገኝበት ቦታ አዳማ ከተማ ነው። መኖሪያ ቤቱ እናንተ ማየታችሁ እንደምትረዱት L shape የሆነ የቡልኬት መኖሪያ ቤት ሲሆን አዳማ ቆርቆሮ ፋብሪካ አካባቢ ያለ ሰፈር ላይ 105 ሰፈር ላይ የሚገኝ መኖሪያ ቤት ነው። ከዋናው አስፓልት 100 ሜትር ነው ወደ ውስጥ ገባ የሚለው መኖሪያ ቤቱ እና ይህን መኖሪያ ቤት አይታችሁትና ወዳችሁት መግዛት የምትፈልጉ ልጆች ካላችሁ የዚህ የመኖሪያ ቤት ዋጋ 2.3 ሚሊዮን ምንም ድርድር የለውም። ለድጋሚ ያክል ይህ መኖሪያ ቤት የሚገኘው አዳማ ከተማ 105 ሰፈር ከዋናው አስፓልት ወደ ውስጥ 100 ሜትር ገባ ብሎ የሚገኝ መኖሪያ ቤት ነው እና ይህን መኖሪያ ቤት አይታችሁትና ወዳችሁት መግዛት የምትፈልጉ ልጆች ካላችሁ comment መጀመሪያው ላይ ቁጥሬን አስቀምጥላችኋለሁ። በዛ normal ደውላችሁም ሆነ በቴሌግራም እኔም ማግኘት ትችላላችሁ። ለዛሬ እንግዲህ መጀመሪያ ላይ ይዤላችሁ የመጣሁት መኖሪያ ቤት ይህንን ይመስላል። ወደ ቀጣዩ ደግሞ እንለፍና ሁለተኛ ላይ ይዤላችሁ የመጣሁትን መኖሪያ ቤት አሳያችኋለሁኝ። አብራችሁኝ ቆዩ። ሁለተኛ ላይ ደግሞ የማሳያችሁ መኖሪያ ቤት የፊት ለፊት የምታዩትን መኖሪያ ቤት ይሆናል። ይህ መኖሪያ ቤት ህጋዊ ካርታና ፕላን ያለው የካሬ ስፋት 175 ካሬ ሜትር ሲሆን ይህ መኖሪያ ቤት የሚገኝበት ቦታ ወሎ ኮምቦልቻ ነው። ቤቱ እናንተ ፊት ለፊት አይታችሁ እንደምትረዱት G+1 የሆነ መኖሪያ ቤት ሲሆን ሙሉ finishing አልተጠናቀቀለትም፣ ገና ነው ማለት ነው። እናንተ ማየታችሁ ትረዱታላችሁ ብዬ አስባለሁኝ። እና ይህን መኖሪያ ቤት አይታችሁትና ወዳችሁት መግዛት የምትፈልጉ ልጆች ካላችሁ የዚህ የመኖሪያ ቤት ዋጋ 4.6 ሚሊዮን ድርድር አለው። ለድጋሚ ያክል ይህ መኖሪያ ቤት ህጋዊ ካርታና ፕላን ያለው የካሬ ስፋት 175 ካሬ ሜትር። ይህ መኖሪያ ቤት የሚገኝበት ቦታ ወሎ ኮምቦልቻ ነው እና ይህን መኖሪያ ቤት አይታችሁትና ወዳችሁት መግዛት የምትፈልጉ ልጆች ካላችሁ comment መጀመሪያ ላይ ቁጥር ያላችሁ በዛ normal ደውላችሁም ሆነ በቴሌግራም እኔ ማግኘት ትችላላችሁ። ለዛሬ እንግዲህ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። ቪዲዮ አጭር ነው። ቪዲዮን አይታችሁት ከተመቻችሁ like፣ share ማድረጋችሁን አትርሱ። ለሲትራ ሚዲያ አዲስ የሆናችሁ subscribe፣ like፣ comment፣ share ታደርጉ በአክብሮት እጠይቃለሁ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። በምችለው አቅም ለመመለስ ዝግጁ ነኝ። የሚሸጥ መኖሪያ ቤትም ሆነ ባዶ ቦታ ያላችሁ ልጆች ካላችሁ comment መጀመሪያ ላይ ቁጥር ያላችሁ በውስጥ መስመር አሳውቁኝ። በድጋሚ በሌላ ቪዲዮ እስከምንገናኝ ሰላማችሁን ያብዛልኝ። Bye።
እዚህ ላይ።